ይህን ትምህርት ትቀበለዋለህ? ወልድ ፍጡር በመለኮቱ የሚለውን ትምህርት ትቀበለዋለህ? ኃይሉ mute አድርገዋል እያወራህ ከሆነ።
Mute እንኳን አላደረኩትም። አላምንም። እንዴ እንዴት ነው እንደዛ ማምነው? አባታችን እኔ ኢየሱስ ተወለደ እንጂ ተፈጠረ ብዬ አላምንም። የተወለደ ነገር ግን ያልተፈጠረ።
ቆይ እሺ፣ በጣም ጥሩ። እሺ እሺ ወልድ ማን ነው የመጣው?
ሶስት ጠፍቶት ነው እንደዛ እንደማላምን።
ከእመቤታችን ከድንግል ማርያም ከመወለዱ በፊት ማን ነው የሚባለው ኢየሱስ?
አዎ፣ ከአብ የሚተካከል ቃል በሚባል የሚጠራ ነው። መጽሐፍ ቅዱስም ቃል ብሎ ሲሚጠቀም በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልህም ራሱ እግዚአብሔር ነበረ። ያ ቃል ነው ስጋ የሆነው፣ በሌላ ቋንቋ ሰው የሆነው፣ ከድንግል ማርያም የተወለደው። ከተወለደ በኋላ ወልድ ሆነ። ወልድ ሲሆን ብቸኛ ልጅ ነው። ሌሎቹስ ሞተዋል፣ ሁሉ ሞተዋል። አንድያ ልጅ የተመባሉም ዓላማ ይሄ ነው። ከተነሳ በኋላ ግን አንድያ ልጅ አይደለም፣ በኩር ልጅ ነው። በኩር ታናናሽ ያሉት ታላቅ የሌለው ማለት ነው። በኩር ሆነ ከሞተ በኋላ።
ስለዚህ ስላሴ አብ ወልድ መንፈስ ቅዱስ ብለህ የምታምነው በስም ሶስት የምትላቸው አብ ወልድ መንፈስ ቅዱስ ከእመቤታችን ከድንግል ማርያም ወልድ ሰው ሆኖ ከመወለዱ በኋላ የመጣ ነው እንጂ ከዚያ በፊት አብ ወልድ መንፈስ ቅዱስ ስላሴ የሚባል ስም የለም።
አይደለም። God እግዚአብሔር triune God ወይም በሶስትነት የሚኖር የክርስቲያን አምላክ በሶስትነት የሚኖር ስላሴ ነው። ነገር ግን ከድንግል ማርያም ከተወለደ በኋላ የተቀየረው ነገር ምንድን ነው? ሌላ መጠሪያ፣ ሌላ ስብዕና ደረበ። ስብዕና ማለት ከሰዋዊነት ጋር የተያያዘ ነው። ሰው ሆነ። ሰው ሲሆን የሰው ልጅ የእግዚአብሔር ልጅ ነውና አባቴ ብሎ ጠራው። አባቴ ከኔ ይበልጣል ብሎ ነገረን። ሲወለድም እኮ እኛ አልተግባባንም እንጂ የልዑል አምላክ ልጅ ይባላል።
ታዲያ በመዝሙር
የልዑል አምላክ ከአንቺ የሚወለደው የልዑል አምላክ ልጅ ይባላል ማለት እንደው ቅንነት ካለን ምን ማለት ነው? ከዚህ ሰዓት ጀምሮ የእግዚአብሔር ልጅ ይባላል። ድሮስ ማን ነው? እግዚአብሔር ነው። እግዚአብሔር የእግዚአብሔር ልጅ አይደለም። ይሄንን ሙስሊሞች እንኳን ምን ይሉናል? እውነት ትክክለኛ የክርስቲያን አመለካከት ያለኝ እኔ ነኝ።
ቆይ ኃይሉ ግድ የለም ግድ የለም።
እናንተ ቆይ ቀሲስዬ ቆይ እመጣበታለሁ። ኢየሱስ የሆነ ቦታ ተወለደ ብላችሁ ነው የምታምኑት። መንፈስ ቅዱስ ሰረጸ ብላችሁ ነው የምታምኑት። በአንድ ፊት ስላሴን ዘላለማዊነት እናምናለን ትላላችሁ። ከሰረጸ እኮ ከኔ የተወለደ ልጅ እኮ አንድ ወቅት እኔ ነኝ፣ ከኔ ወጣ እንጂ ከኔ ከመውጣቱ በፊት ብቻ እኔ ሳላገባ ቆይ ቀሲስ ቆይ እኔ ከማግባቴ በፊት ልጆች ከመውለዴ በፊት ብቻዬን ነበርኩ። ካገባ በኋላ ሁለት ልጆች አገኘው። አሁን ቆይ ከማግባቴ በፊት ኃይሉም ስንት ነበር ቢባል ስንት ነኝ? አንድ ብቻዬን ነበርኩ።
ቆይ ቆይ፣ አይ ወደ ሌላ ትውሰደው እንዳይረዝምብን እንዳይሰፋብን።
የሆነ ቦታ ላይ ስደርስ እዛ ነው እኮ እያላችሁኝ ያላችሁት እኮ መንፈስ ቅዱስ
አንተ አሁን ቆይ አይ አሁን እኔ ይኸውልህ አሁን ለአንተ አንድ ነገር እያደረግኩኝ ነው እኔ ምክንያቱም ስህተትህም ይሁን ትክክለኛም ይሁን ትምህርትህ የጠራ ነገር እንዲኖረው ስለምፈልግ ነው።
እሰማዎታለሁ።
ማለት ማንነት ግን የአንተን ትምህርት ሰዎችም ይረዱሃል። በዚሁ አጋጣሚ እኛም የአንተ ትምህርት ከማን ጋራ እንደሚነጻጸር እንድናውቅ እንድንረዳ ነው። አሁን መዝሙር 110 ቁጥር 3 ላይ ያለውን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ ይላል። ምን ማለቱ ነው?
ኧረ ቀሲስ አሁንም እዛው ሄዱልኝ።
ይሄ ምን ማለቱ ነው?
አሁን
አይ ምን ማለቱ ነው ይሄ? እስኪ አንተ ይሄን እንዴት ነው የምትረዳው? አጥቢያ ኮከብ የተባለው ማን ነው?
ቀሲስዬ
ከሱ በፊት ዛሬ ወለድሁ ማለቱ ምን ማለቱ ነው?
እኔ አንተ ልጄ ነኝ ዛሬ ወለድኩ ከሚለው ጋር ያ ቃል ራሱ refer የተደረገው ከዛ ቦታ ነው።
አይ እዚህ አይደለም፣ ያንን አይደለም የጠየቅኩህ፣ ያንን አይደለም እኔ የጠየቅኩህ።
ይሄ አንተ ልጄ ነህ
አሁን መዝሙር 10 ቁጥር 3 ላይ ምን ይላል?
አንድ ላይ
ከአጥቢያ ኮከብ አንደኛ አጥቢያ ኮከብ የተባለው ማን ነው? አስቀድሞ በፊት ማለት ነው። ከሆድ ወለድሁ ይላል። ስለዚህ ከሆድ የተወለደው ከአጥቢያ ኮከብ በፊት የተወለደው ማን ነው? ስልክ ገባበት መሰል I think
ይቅርታ መጣል።
መጥተሃል። አሁን ስልክ ገብቶብህ ነበር። ቀጥል።
አዎ፣ እና በዘመናት መካከል ኢየሱስ የሆነ ቦታ ተወልዶ ከሆነ ስላሴ ዘላለማዊ ነው ብለን የምናምን ከሆነ ውሸት እንደሆነ እቺን አስረግጠው እንዲያልፉልኝ እፈልጋለሁ። መንፈስ ቅዱስም የሆነ ቦታ ከሰረጸ ከአብ መንፈስ ቅዱስም ህልውናው የጀመረው የሆነች point ላይ ነው።
ምን
ስላሴ ውሸት ነው ማለት ነው። በዚህ የዘላለማዊነቱ አታምኑም። ይሄንን እንስማማ። እኔ ግን እንደዚህ አላምንም።
ቆይ የጠየቅኩህን መልሰውና ስለ ስላሴ በኋላ እኔ እነግርሃለሁ።
አዎ ጥሩ ጥያቄ።
እሺ።
ይሄ የጠቀሱት እርስዎ መዝሙረ ዳዊት ምዕራፍ 110 ላይ ያለው ቃል ስለ ሰውና ስለ ኢየሱስ ክርስቶስ humanity እና አጠቃላይ የሰውን ጅማሬ አንድ ላይ mix አድርጎ የተነገረበት ነው። Clearly ኢየሱስ ክርስቶስ የሆነ ቦታ ከእግዚአብሔር ሆድ ውስጥ ወጣ ማለት አይደለም። እግዚአብሔር ሆድ እንዳለው መጽሐፍ ቅዱስ ይነግረናል። በመሰረቱ ሴት ነው እንደ እግዚአብሔር ይወልዳል እንዴ?
ማህፀንስ አለው እንዴ? ምን ማለት ነው? ያ ቦታ ምን ማለት ነው?
በለው።
አይደለም፣ እውነት እናውራ እንጂ፣ እውነትነት እናውራ እንጂ።
ቆይ። ስለ ስላሴ ነው ኃይሉ፣ ስለ ስላሴ ነው እየመራን ያለ ነው።
ያ ቦታ ስለ ሰው ነው የሚያወራው። ኢየሱስ ክርስቶስን በ humanity form አድርጎ ነው የተናገረው። አጠቃላይ ሰውን substitute ያደረገበት በክርስቶስ ኢየሱስ የገለጠበት ስፍራ ነው። ትንሣኤውንም ደግሞ አንተ ልጄ ነህ ዛሬ ወለድኩህ የሚባለውን ቃል የተወሰደው ከዛው ነው።
ቆይ ቆይ፣ አጥቢያ ኮከብ የሚለው ማንን ነው? አጥቢያ ኮከብ ያለው ማንን ነው?
ማንንም አይደለም። አጥቢያ ኮከብን ነው የሚያወራው። Just አጥቢያ ኮከብ ይሄ ከዋክብትን ነው የሚያወራው እንጂ ምንም መንፈሳዊ ትርጉም እዛ ጋር እንዳይሰጡ።
በጣም ግድ የለም፣ ግድ የለም።
ይገባኛል ወዴት እየሄዱ እንደሆነ።
እኔ አልሄድም አልሄድም። እሺ ያንኛውንም ኮከቡን እተወዋለሁኝ። የአጥቢያ ኮከብ የተፈጠረው መቼ ነው? ከሰው ይቀድማል አይደለ?
እንግዲህ ኢዮብ ላይ እንደምናየው ከሆነ አጥቢያ ኮከብም ሆነ ከዋክብት ምድር ሰማይም ሲፈጠሩ መላእክት እንዳሸበሸቡ የሆነ ቦታ ላይ ግን እንደተፈጠሩ መጽሐፍ ቅዱስ ይነግረናል።
በጣም ጥሩ።
ከዛ በፊት
በጣም ጥሩ። ግን ከነዚያ ኮከቦች በፊት ዛሬ እንትን ወለድኩህ ይለዋል። ከነዚያ በፊት ሰው ከመፈጠሩ በፊት ወለድኩህ ይላል።
አይደለም፣ ያ ቦታ ያ ቦታ ቀጥታ ስለ እግዚአብሔር ቀጥታ ወልድ ስለሆነው ስለሱ ሳይሆን ኢየሱስ ክርስቶስ ሰውን ወክሎ ሰው የሰው ጅማሬ ቆይ አይ ቃል በቃል ቃል በቃል አይደለማ የምንወስደው፣ መጽሐፍ ቅዱስን በመጽሐፍ ቅዱስ እንተረጉማለን።
አይልማ። አይልም። አይልም። ይሄ እኮ ቆይ አይል አንደኛ አይደለም አይደለም። ምን ላይ ለምሳሌ ይሄንን ማን አስተማረ?
ለምሳሌ
ይሄንን ትምህርት እስኪ አንተ ከምታውቀው ከአበው ሊሆን ይችላል፣ ከሐዋርያት ሊሆን ይችላል። ይሄንን ቃል አሁን ሐዋርያት ስራ ላይ ተርጉመውታል።
እኔ ከመጽሐፍ ቅዱስ ነው የምማረው።
ሐዋርያት ስራ ላይ የቃል በቃል አለ። ስለዚህ ማን ነው ይሄንን ተርጉሞ አንተ በምትለው ደረጃ ያስተማረው ማን ነው?
ቀሲስ ቀሲስ፣ እኔ ማንንም አልቀበልም። በመሰረቱ ስለማልቀበልማ ነው መጽሐፍ ቅዱስን ነው የምቀበለው። ምን ሞኝ ነው?
ቀሲስ ይቅርታና አጥቢያ ኮከብ የሚለውን እኮ እሱ ኮከብ ነው የተረጎመው። ኮከብ እኮ ስለ ኮከብ ስለ እሱ እኮ አያወራም።
ግድ የለ እኔ ሆን ብዬ ነው እኔ አጥቢያ ኮከብ እኮ አጥቢያ ኮከብ የሚለውን ያ የንጋት ኮከብ የተባለውን ላለማለት ነው።
አይ ነው ወዴት እየሄዳችሁ እንደሆነ።
እኔ ግድ የለም እሱ ባሰበውም ቢሆን ስለሚረታ ነው።
አይ የሚሰማ አዎ፣ ግን የሚሰማ ሰው ስላለ
ቀሲስ እንግዲህ ሶስት አራት አንድ ላይ መናገር አይቻልም።
አይ እኔ አቁሜያለሁ፣ እኔ አቁሜያለሁ።
እኔ ብቻዬን አድርጌ ልመልስ።
ኃይሉ ኧረ አቁሜያለሁ።
ስለዚህ
አይ
ቀጥል።
ከምንጨቃጨቅ ከአንድ ሰው ጋር ብቻ ባወራ ደስ ይለኛል። ግን Yes.
ኃይሉ ኃይሉ አይ ይሄ የሚቀጥል ነገር ነው። በጣም አደገኛ ትምህርት ውስጥ ነው ያለው ኃይሉ።
ቀሲስ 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 አይ እኔ ደግሞ እናንተ ናችሁ ቅርቃር ውስጥ ያላችሁ።
በጣም ነው የምወድህ። ቆይ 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 ቆይ
ለምን አንድ ሙስሊም መጥቶ challenge ስላሴ challenge ቢያደርጋችሁ
ቆይ ግድ የለም ስለ ሙስሊሞች አትጨነቅ።
ቆማችሁ ነው በቃ መንፈስ ቅዱስ ሰርጾ ነው እንጂ ከዛ በፊት አካል አይደለም ማለት ነው። እንጂ ምን ማለት ነው?
ቆይ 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 ኃይሉ ኃይሉ አንዴ አድምጠኝ። ኃይሉ አንዴ አንዴ ከይቅርታ ጋር ስለ ሙስሊሞቹ እነሱ ቁርአን ይዘው ስለሆነ ችግር የለውም። በዓለም ላይ ያሉ ኦርቶዶክሳውያን አንተ በምትለው ደረጃ አይሉም። በዓለም ካቶሊኮችም አይሉም። For that matter ፕሮቴስታንቶችን ቆይ ፕሮቴስታንቶችም አይሉም።
እንግዲህ ለእርሶ ከታዋቂ ታዋቂ ፕሮቴስታንት scholar ኦችን እንግዲህ ኮፒ አድርጌ ላክሎት ማለት ነው።
ይሄንን እርግጠኛ ሆነ ቆይ ቆይ
አንዳንድ
ቆይ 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 ልጨርስልህ። ማለት የኑፋቄ ትምህርት ያስተማሩት የተወገዙትን ካመጣህ ያው የተወገዙበትን ዓመተ ምህረት ስለ ቆይ ስማኝ ቆይ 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 ስለ ህድረት ካመጣህ ስለ adoptionism ካመጣህ እሱ የህጸጽ ነው፣ የተወገዘ ነው።
እስቲ አይደለም አይደለም ከነ ካልቪን እልክሎታለሁ። አላምንም፣ Adoption አላምንም።
ቆይ ቆይ አንድ ኃይሉ እንግዲያስ አንድ ነገር እናድርግ።
እኔ የሚያምኑ አሉ፣ እኔ ግን አላምንም። እሱ
እዚህ ውስጥ የፕሮቴስታንት ሰው እዚህ ውስጥ ማን አለ?
እኔ adoption አይደለም Adoption አላምንም እኔ።
አስገቡልኝና ሁለታችሁ አውሩ። No, no, no.
ቆይ አማኑኤል አማኑኤል ከየት ነው?
No አይደለም አይደለም አይደለም።
ቆይ እስኪ ቆይ
ኃይሉ ኃይሉ አሁን እዚህ ጋር
አላምንም አልኩት እኮ ቀሲስ፣ እኔ adoption አላምንም። እኔ መወለድ ነው የማምነው።
እኮ እኮ አትመን።
ቆይ
እሺ አንድ ነገር ልንገርህ። አሁን ይሄ ትምህርት በእኛና በአንተ መካከል የሰማይና የምድር ርቀት ነው ያለው። ስለዚህ ከፕሮቴስታንቶች ጋር እንድታወራ ፈልጋለሁ በዚህ ጉዳይ ላይ።
ቆይ አሉ አሉ አሉ። አንዴ ቆይ፣ ኪንግ አቡ ከየት ነው? ኪንግ አቡ
በጣም ጥሩ።
ከሌላ እንደገና ከፕሮቴስታንቶች ጋር ልታከራክሩኝ ነው እዚህ ውስጥ?
እኔ ኦርቶዶክስ ነኝ።
እኔ እኮ ሰዓት አልተረፈኝም።
አይ ለምን
አይ አይ no, no, no፣ ከትልቅ ስብዕና ጋር ለማከራከር አይደለም። መዝሙር ያሬድ ተመለሰ ግባ። መዝሙር ያሬድ እኮ እድል ሰጥሃለሁ ብለዋል ኃይሉ፣ ተነጋግረናል። ኪንግ አቡ ከየት ነው?
አይ እኔ ኦርቶዶክስ ቤተክርስቲያን።
እሺ እሺ ያሬድ ይገባል።
ያሬድ ያሬድን አንድ ያስገባውና መጠየቅ የፈለገውን አሁን ይጠይቅ።
አዎ ቆይ ያሬድ ይገባል።
መልሼለት ልውጣ። ቶሎ በል።
እሺ ቆይ
አማኑኤል።